የተከበራችሁ የአዲሱ ሚዲያ ፕሮግራም ተከታታዮች እንደምን ሰነበታችሁ። አዲሱ አበበ ነኝ። የዛሬው ዝግጅቴ ከኢኤንቲ ጋር በመተባበር የሚቀርብ ፕሮግራም ይሆናል። አብራችሁ እንድትቆዩ ከእንግዳዬ ጋር እጋብዛለሁ። መልካም ጊዜ። እንግዳዬ ዛሬ መምህር ሊቀ ትጉሃን ደረጀ ዘወይንዬ ናቸው። የመጀመሪያውን ናቸው ብናገርም እንግዲህ የእድሜ ነገር እድል ይሰጠኛልና አንተ እያልኩ እንዳልናገር ይፈቀድልኝ። የተከበረ የቤተ ክርስቲያን ማዕረግ ይዘህ አንተ ማለት ነውር ሊሆን ይመስል ይችላል፣ ግን በእውነቱ አንተ እያልኩ ባላዋይህ በጣም መራራቅ ይመስለኛል።
አዎ እውነት ነው።
እንዴት ሰነበትክ?
ክብሩ ይስፋ። ሰላም።
ወደ አሜሪካ በሰላም መጣህ?
ክብሩ ይስፋ። ሰላም።
ምን እግር ጣለህ?
ቸርነቱ። እዚህ እንግዲህ አንድ የገዳማት ታሪክን ለማስተዋወቅ መነሻችን ምንጫችን ገዳማት ስለሆኑ በዛው ነው በእግዚአብሔር ፈቃድ የመጣሁት።
ሊቀ ትጉሃን ደረጀ ዘወይንዬ የማህበረ ወይንዬ አቡነ ተክለ ሃይማኖት ሰብሳቢ፣ ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶማውያን እንታደግ ማህበር መስራች ፕሬዚዳንትም ነህ። የወይንዬ Travel Agency ባለቤትም ነህ። አለ እሱ አሁንም?
አለ አለ።
ወይንዬ ቲቪስ አለ?
ወይንዬ ቴሌቪዥን የለም።
ምን ነው ጋዜጠኞች ጠፋን እንዴ?
አዎ እንግዲህ ጄቲቪ ላይ ለ8 ወር ነበረ። ጆሲ በጣም ነው ያገዘን። ያው ከዛ በኋላ ጆሲ ሲዘጋና እንደ አዲስ ነው እሱ የከፈተው። ለመጀመር እገዛ ብዙ የለምና ይከብዳል።
መልካም። ለአንተም ብዙ የሚሆንብህ ይመስለኛል። ብቻህን ተገቢውን እገዛ ማግኘትህን እጠራጠራለሁ። እኔ እንደው ለአንተ ካለኝ ክብርና ቅርበት ብቻ ሳይሆን እውነቱን ለመናገር አንተ የምትሰራው ስራ በአብዛኛው ቤተክርስቲያን ልትሰራው መስራት እንኳ ባትችል ልታግዝህ የሚገባ ነገር ነው። ብዙ እገዛ አላየንም። እንግዲህ ወደፊት ምናልባት እነሱም ከሌላው ስራ ጋብ ሲልላቸው ያግዙ ይሆናል። ቀደም ብዬ ያነሳሁትን ጥያቄ ልድገምና ሰፋ ላድርገው። ምን እግር ጣለ? ምን ልታደርግ ነው ያሰብከው? መቼ መጣህ?
መልካም ሳምንት አልፎኛል። ባለፈው ሳምንት ሰኞ ነው የመጣሁት። የገዳማት ታሪክ ፍኖተ አበቦ ገዳማት ዘኢትዮጵያ ቁጥር 8ን በሶስት ሀገራት አስመርቃለሁ በሚል ኢትዮጵያ፣ አሜሪካንና አውሮፓ የሚል ሀሳብ ነው ይዤ ሚያዝያ 2 ኢትዮጵያ ላይ በከፍተኛ ስነ ስርዓት አዎ ጥሩ በሆነ መልኩ በተለይ እነ መምህር ምህረተአብ አሰፋ ያገዙኝ እገዛ ገንዘቡን ከማውጣት ጀምሮ ከማስተባበር ጀምሮ ትልቅ ስራ ኮሚቴዎቹ አዲስ አበባ ያሉት ሰርተው ተመርቋል።
ወሬውን ሰምተናል።
አሜሪካን ደግሞ አሁን ያሉት ኮሚቴዎች በነ የውብነሽ አማካይነት እነ ዲያቆን አለምሰገድ እነ መምህር ታዲዮስ ሁለተኛው ነው እና ከፍታውንም ለማሳየት የገዳማትን ክብር ለማሳየት ምክንያቱም ገዳማት ምንጮቻችን ናቸው።
ሁለተኛው ነው አሜሪካ
የኢትዮጵያ ስልጣኔ የሚመነጨው ከገዳማት ነው፣ ከተማ የለም። ፊደሎቻችን የወጡት እነ ቅዱስ ያሬድን ያገኘ ነው እና አባ ጊዮርጊስ ዘጋስጫን ያገኘ ነው የገዳማት ውጤቶች ናቸውና እግዚአብሔር ፍጥረታትን መፍጠር አቆመ እንጂ ተአምር መስራት ስላላቆመ አሁንም በየገዳማቱ እጅግ የሚገራርሙ ድንቃ ድንቅ ተአምራቶችን ያሉበትም በጣም የሚገርም ሰው ጸበል ተጠምቆ መዳን ሲያቅተው በግ ተጠምቃ ስትድን ታያለ ፊልሜ ላይ እና የበጓ ባለቤት ምን ያክል እምነት እንዳላት በጓ ስትታመምበት መራመድ አቅቷት ገዳም አምጥታ ተጠምቃ ስትወጣ ድና ታያለና ተአምራቶችንም የሚያሳይ ስራ ይዤ ነው የመጣሁት።
ግን እንደው መምህር ምህረተአብን ሌሎቹን አንተንም ሳነሳ በኢትዮጵያ ውስጥ ያላችሁን ስራ አውቃለሁ። ከጸረ ኦርቶዶክስ ኃይሎች ጋር ሙግቱ ራሱ ኦርቶዶክስ ውስጥ ያሉትም በእውነቱ ኃላፊነትና እምነታቸውን እንደው ቀለል አድርጎ በማየት ከእናንተ ጋር ለመተባበር ይሄ አይነት ትግል አሁን ምን ደረጃ ላይ ናችሁ? ያንተም የግብረ ሰዶማውያንን እንታደግ የሚለው ሌላውም እንቅስቃሴ ምን ላይ ነው? ወደ ምረቃው እንመጣለን። ዋናው ዓላማችን እሱ ነው።
ጥሩ ነው። አሁን እኔ ሁለት ሰዎች ላይ የተለየ ትኩረት አለኝ ለቤተክርስቲያን በመጮህ ደረጃ ሀገር ቤት መምህር ምህረተአብ አሰፋ ነው። በኩረ ሰባኪያን መምህር ምህረተአብ አሰፋ እዛው ሕዝብ ፊት ሆኖ እያደረገ ያለው ተጋድሎ እጅግ በጣም መልካም ነው። በሌላ መልኩ ደግሞ መምህር ዘመድኩን በቀለ ቦታ የምሰጠው አገልጋይ ነው። በጣም ይጮኋል። አብያተ ክርስቲያናትን እንዲታነጹ ያደርጋል። በኢትዮጵያዊነት ላይና በቤተክርስቲያን ጉዳይ ላይ የማይደራደር ስራ ይሰራል። ለአንድ ጊዜ ለሁለት ጊዜ ብቻ አይደለም የሚጮሁ፣ ተከታታይ ለአመታት የሚጮሁ ናቸውና እነዚህ ሰዎች ላይ አክብሮቴ በጣም የተለየ ነው።
ስለ ኢትዮጵያ ዝም አንልም። በምንችለው አቅም ያው እየተንቀሳቀስን ነው። በእርግጥ ሰው አዚም ተደርጎበታል፣ እየነቃ አይደለም። ድርጊቱ በጣም እየሰፋ ነው። እነሱ ስር እየሰደዱ ነው። በመዋቅር ደረጃ አሁን ቲክቶክ ላይ ሁሉ እየመጡ ፊት ለፊት፣ ትላንት የሚደበቁት ሰዎች ዛሬ ፊት ለፊት እስከ መውጣት እየደረሱ ነው። እና ቤተ መንግስትም ቤተ ክህነትም እያገዘን አይደለም። ግን እኛ ተስፋ ስለማንቆርጥ ነገ ይሄንን የሚቃወም ባለስልጣን እንደሚመጣ ስለምናምን ስራዎችን እየሰራን የግንዛቤ ማስጨበጫዎችን እያካሄድን ለቲክቶከሮችም ለመንግስትም አካላቶች እያሰራን ነው። አሁን በቅርቡ ሀገር በቀል እውቀት በዩኒቨርሲቲ ደረጃ ተቋቁሟል። ያ ድሮም እኛ ስንጮህ የነበረው ዓላማችን ነው። ሀገር በቀል እውቀቶች ይከበሩ፣ አራቱ ትምህርት ቤቶች የፈረሱት ይገንቡ እያለን ስንጮህ የነበረበት ነው። እና እግዚአብሔር ይመስገን አንዳንድ ደግሞ የሚሰሙንም ባለስልጣናቶችንም አግኝተናል። ብዙ ለውጥ ይመጣል ብዬ ተስፋ አደርጋለሁ። ግን ያው ትግሉ ከባድ ነው። ያው ከ666 ጋር ስለሆነ የምንታገለው ከባድ ነው።
ግን ምንድነው ከሌሎች ሰባኪያን ከሌሎች አገልጋዮች ጋር ያለው ህብረት እንደምን እንደሚታይ አላውቅም። ኢትዮጵያ ለምሳሌ አሁን መምህር ዘመድኩን አለ፣ ነጭ ነጯን በሚል ይታወቃል። መምህር ምህረተአብ አለ፣ በኩረ ሰባኪያን። ከእነዚህ ሰዎች ጋር በምትሰራበት ጊዜ ዘመድኩንም በምን መልክ እንደሚያዩት እናውቃለን። መምህር ምህረተአብንም በምን መልክ እንደሚያዩት፣ አንተንም በምን እንደሚፈርጁ እናውቃለን። ከነዚህ ጋር በመስራትህ አብሮ የመጨፍለቅ፣ አንዱ ሲወቀስ ያንንም አይጭ እሱማ ከከሌ ጋር ነው፣ ይሄ በተሳሳተ መንገድ አንድ ላይ ጨፍልቆ የማውገዝ ነገር አለ። ይሄ አልገጠመህም?
አለ፣ ብዙ አለ። ለምሳሌ ስለ መምህር ዘመድኩን ካነሳው የሚያኮርፉ አሉ። እኔ ግን የማንም ወገንተኛ አይደለሁም። ከመምህር ምህረተአብም ጋር ሲያዩኝ ሊረዱኝ የነበሩ ሰዎች ገንዘባቸውን የመለሱ አሉ። እኔ ደግሞ ስለ ገንዘባቸው አይደለም። ብዙ ጊዜ ሀብታም በኪሱ ያስባል። እኔ ደግሞ በህሊናዬ ነው፣ ለማንም የምንበረከክም አይደለሁም። ነገር ግን እኔ የማንም ቲፎዞም አይደለሁም። የፖለቲካም አልወድም ሲጀምር። አንድም ብዙ ፖለቲካ ፓርቲዎች ቢሮ መጥተዋል። ያኔ የምርጫው ሰዓት ብዙ እያንዳንዳቸው መጥተው አናግረውኛል። በህይወቴ አልወድም፣ ምክንያቱም ኢትዮጵያን የሚመጥናት ፓርቲ የለም ብዬ ተናግሬያለሁ። ስለዚህ ምርጫ ውስጥም አልመረጥኩም። ምክንያቱም ክብሯን፣ ሉዓላዊነቷን፣ ታሪኳን፣ ባህሏን ሊጠብቅ የሚችል ከዘረኝነት የጸዳ ፓርቲ ስላላገኘው አልሳተፍም። ፖለቲካ ኃጢአት ሆኖ ሳይሆን እኔ አሁን ያለውን ነገር ነባራዊ ሁኔታ ስለማቅ አልቀበለውም። የምሰራውም ኢትዮጵያዊነት ሰው ላይ እንስራ ነው።
ነገር ግን የኢትዮጵያ ሕዝብ ግን ይመጥነኛል ብሎ እንግዲህ ብልጽግና እንደመረጠ እናውቃለን።
በነገር እንግዲህ አሁን በልጽጓል ወይስ ደህይቷል የሚለውን ማየት ነው። የኑሮ ውድነቱ መበልጸግ ከሆነ ዶሮ 1000 ገብቶ ድሃ እንኳን መብላት በሚያቅተው ዳቦ መብላት ባልቻለበት በዚህ ዘመን ኢትዮጵያዊነትን እንደ ካሮት ቁልቁል እየወሰድን ባለንበት ሰዓት ላይ ለእኔ ይህ አይደለም እና ለእኔ ኢትዮጵያዊነት መፋቀር፣ መስማማት፣ ከዘረኝነት መውጣት፣ አንዱ ለአንዱ መተሳሰብ ነው። ሰንደቅ ዓላማን ከፍ አድርጎ መሄድ ነው። ዛሬ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ለብሰ መሄድ በሚያስፈራበት በሀገር ላይ በምድር ላይ በባዕድ ሀገር ተከብረ በሀገር ላይ አንገትን የምደፋበት ሁኔታ ነው የምታየውና ማንም ይሁን ማን እኔ እንኳን የቤተክርስቲያን አገልጋይ መስቀሉን አንጠልጥለው አውደ ምሕረት ላይ የቆሙ አይደሉም። ሙስሊምም ይሁን ፕሮቴስታንት በኢትዮጵያዊነት ካለ አብሬው አገለግላለሁ። ኢትዮጵያዊነት ላይ ነው የምንሰራው። ሃይማኖታዊ ስራ ሲሆን ደግሞ ያ ሰው የሃይማኖት ችግር ከሌለበት ኦርቶዶክስ ተዋህዶ ከሆነ እኔ ስለ ምግባሩ እኔ አይደለሁም፣ እኔ ከሱ የባስኩ ደካማ ስለሆንኩ እግዚአብሔር ነው የሚጠይቀውና እኔ ያን አይደለም የሰውን ምግባር የምከተል አይደለም። ግን ሰውየውን ማገዝ ያለብኝ ዶክተር ሮዳስ እውቀት ያለው ሰው ነው። መጋቢ ሐዲስ ዶክተር ሮዳስ ቤተክርስቲያን የቤተክርስቲያናችን ጌጥ ነው። እሱም ማገዝ ካለብን ማገዝ አለብን። በርካታ መልካም የሚሰሩትን ሰዎችን ማበረታታት አለብን እና አንዱን ሰው ከአንዱ ጋር ሲያዩ የመለጠፍ ሁኔታ ይኖራል።
አዎ፣ ግን ምንድን ለማለት ነው፣ ለምሳሌ መምህር ደረጀን፣ መምህር ዘመድኩንን፣ ነጭ ነጯን፣ ሌሎቹንም ብናነሳ እኔ በእውነቱ እንደው በግሌ የቤተ ክርስቲያኑም ትምህርት የቤተ ክርስቲያንን ማስተምሮ በደንብ ጠንቅቆ የሚያስተምር ሰው፣ በዛ ላይ ደግሞ ወቅታዊ የሀገርን ጉዳይ የሚከታተል ሰው የሚደነቅ ነው። አንዳንድ ጊዜ ደግሞ ሰዎች በተሳሳተ መንገድ ፖለቲካና ሃይማኖት አይገናኝምና እከሌ ሰባኪ ነው ወይስ ፖለቲከኛ ነው፣ አክቲቪስት ነው፣ የቤተ ክርስቲያን አስተማሪ ነው የሚል ነገር አለ። ሃይማኖትና ፖለቲካ ይጋጫል የሚሉ አሉ። የማይጋጭባቸው ብዙ መንገዶች አሉ። ስለ ሀገር ማሰብ ነውር የለውም። አንድ የቤተ ክርስቲያን አባት ወይም መምህር ሀገርን የማስቀደም ጉዳይ በመጽሐፍም አለ።
የሀገርህ ዳር ድንበር በጠላት እየተበላ እየተወሰደ ዝም ብለህ መንፈሳዊ ትምህርት ብቻ ብታስተምር ምዕመናን ብዙ አይከተሉህም። ያን እገነዘባለሁ። ግን ሃይማኖትና ፖለቲካ ደባልቀው የሚሰሩ አንዳንዶቹ ምናልባት እከሌ ማለት አልፈልግም፣ በመጡት ፕሮግራም ሁሉ በሚቀርቡበት ጊዜ ሁሉ ፖለቲካ ብቻ ነው የሀገር ጉዳይ፣ ከጠቅላይ ሚኒስትሩ ወይም ከፓርቲው ከሌላም ፓርቲ እንደዚህ። ይሄ ምናልባት ለየት ሊል አንተ አጋጣሚውን ስታገኝ ነው ፖለቲካውን ወይም ሀገርን ጉዳይ ወይም ስለ ፓርቲ የምታወራው። ርዕስ አድርገህ ግን በዛ የምትነሳበትን ጊዜ አላስታውስም።
እውነት ነው።
ይሄ ነገር ችግር አይሆንም ወይ? ምናልባት ተገናኝታችሁ የምትነጋገሩበት ጊዜ አለ?
አሁን ምንድነው እንግዲህ መምህር ዘመድኩንን ያው አብሮ አደግ ማለት ትችላለህ። በአገልግሎት መሬት ላይ ተኝቶ በየበረሃው ዋጋ ከፍሎ ስራ የሰራ ልጅ ነው። መጽሐፍም የገዳማትን ታሪክ መጽሐፍም የጻፈ ልጅ ነው።
በጣም የሚደነቅ ሰው ነው። እኔ በግሌ በጣም ጎበዝ ነው።
አደንቀዋል። ጸጋ አለው፣ የመደመጥ ጸጋ ያለው ልጅ ነው። እያንዳንዳችን የየራሳችን እኮ ድክመት ይኖረናል።
አዎ።
ማንም ሰው ምሉ አይደለም። መምህር ምህረተአብም እጅግ እግዚአብሔር ተደማጭነትን ሰጥቶታል። መምህር ምህረተአብ አለ ሲባል ሰዎች ቤተክርስቲያንን ይሞላሉ። የሚችለውን ያክል እየጮኸ ለቤተክርስቲያን ጥሩ ስራ እየሰራ ያለ ነው። ግን ጥሩ ጥሩ ጎኑን ከሁሉም ጋር አብረ የምትሰራበት ሁኔታ አለ። ሰዎች በየራሳቸው ሊለጥፉ ይችላሉ። ከአንዱ ጋር ካዩ ሊለጥፉ ይችላሉ። ያንን እነሱ ይላሉ ብለህ ግን የምትሄድበት ነገር የለም። ሁለተኛ መምህር ዘመድኩን ጋር ቢለጥፈኝ የቤተክርስቲያን ልጄ ነው። ከምሕረተአብ ጋር ቢለጥፈኝ የቤተክርስቲያን ልጄ ነው። አከብራቸዋለሁ፣ ወዳቸዋለሁ። አገልጋዮች ናቸው። ስለዚህ ለእኔ ሞገስ ናቸው እንጂ ውርደቶቼ አይደሉም። ግን ይላል አውቆ መንግስትም ሊያጋጭ ሲፈልግ ይላል።
አዎ አዎ ሰበብ ነው። በነገራችን ላይ መምህር ዘመድኩንም ሆነ መምህር ምህረተአብ ሌሎቹም የሚከተሉትን ወይም የሚሰጡትን ትምህርት የሚያቀርቡትን ፕሮግራም የምቃወም አይደለሁም።
ትክክል፣
የመቃወም ሀሳብ ኖሮኝ አይደለም። ግን ሰዎች የሚሉትን ማቅረብ ስላለብን ነው። እንግዲህ እኛ ስራ እከሌ እንዲህ ይላል፣ ሰዎች እንዲህ ይሉሃል ነው አይደለም?
በትክክል እውነት ነው፣
ሰዎች ማን ይሉኛል አለ ጌታ። አንተ ደግሞ ምን ይሉኝ ይሆን የሚለውን ነገር እኛ እናቀርባለን።
እውነት ነው፣ እውነት ነው።
ፕሮግራሙን የምትከታተሉ ፕሮግራማችን አድማጮች የምንወያየው ከሊቀ ትጉሃን መምህር ደረጀ ዘወይንዬ ጋር ነው። ፕሮግራሙን አብራችሁን እንድትቆዩና እንድትከታተሉ በድጋሜ በአክብሮት ጋብዛለሁ። ተመልሰናል ተመልካቾቻችን፣ ውይይታችንን ከሊቀ ትጉሃን መምህር ደረጀ ዘወይንዬ ጋር እንቀጥላለን። መምህር፣ በሰባኪያን መካከል ያለውን መግባባትና አንድነት በተመለከተ ነው ያወራነው። ከከሌ ጋር እንዴት ነው የምትሰሩት? እከሌ ፖለቲከኛ ነው ይባላል፣ እሱ ሰባኪ አይደለም አክቲቪስት ነው ይባላል። ይሄን አነሳን። እንደው ግን በጠቅላላ እኔ አሁን በጣም ማውቃችሁ ብዙ ሰባኪያን አላችሁ። እዚህ አጠገባችን አሁን መምህር ዶክተር ዘበነ አለ። እኔ ባለሁበት ቤተክርስቲያን መጋቢ ሃይማኖት ተስፋዬ መቆያ አለ። እዚህ ሀገር እንኳን ብዙ አሉ። ኢትዮጵያም ደግሞ አንተ የምታውቃቸው እዚህም ደግሞ አውሮፓም ያሉ አሉ። እናንተ በሁለት በኩል የተሳለ እንትን ናችሁ። በእውነቱ በሃይማኖቱም በሀገር ጉዳይም ሁለቱንም ህብረታችሁ ምን ያህል ነው? አንድ ህብረት ፈጥራችሁ የኢትዮጵያን ቤተክርስቲያን ኢትዮጵያዊነትን ልትታደጉ እንደምትችሉ ምንም ጥርጥር ከሌላው ፖለቲከኛ የእናንተ ኃይል ይበልጣል። በፖለቲካ አቋማችሁ የሚደግፋችሁ አለ፣ በሃይማኖታችሁ የሚደግፏችሁ ሰዎች አሉ። ህብረታችሁ ምን ያህል የጠነከረ ነው?
ምን ህብረት አለን? አሁን እኮ ቤተክርስቲያንን አሳልፈን የሰጠነው እኛ ነን። ህብረት ስላጣን፣ አንድነት ስለሌለን፣ ቅናት፣ ምቀኝነት፣ መጠላለፍ፣ ትችት ስለሆነ ነው የተናቅነው እንጂ እኛ አገልጋዮችም አንድ ብንሆን ኖሮ እኮ ሚዲያ አያስፈልገንም።
እውነት ያሰኛል።
አውደ ምሕረቱ ራሱ ከሚዲያ በላይ ነው።
አዎ
እንግዲህ እኔ ላለፉት 20 እና 22 ዓመት የአገልጋዮች ህብረት እንዲኖር ጥሬያለሁ። በጣም ብዙ ጊዜ ዋጋ ከፍያለሁ። ይሄን አገልጋዩም ያውቃል። የአገልጋዮች ህብረት ሰብሳቢ በመሆን መተዳደሪያ ደንብ በማዘጋጀት አልፎ ተርፎ እድር ሁሉ በማቋቋም ፍቅረ ቢጽ የሚል እድር ሁሉ በማቋቋም ጥረት ሁሉ አድርገን ነበር።
ኦ
በፍጹም በፍጹም አገልጋዮች ህብረት ማግኘት አልቻልንም። አዚም ነው የተደረገብን እና ትልቁ ፈተናችን እርስ በርስ መተቻቸትና መጠላለፍ ምቀኝነት ሆኖብን ነው እንጂ ወደ አንድነቱ ብንመጣ ኖሮ ለቤተክርስቲያናችን ራስ ምታት አንሆንም። ቤተክርስቲያኒቷ እንድትናቅ ያደረግነው እኛ አገልጋዮች ነን። ምናልባት አሁን እንግዲህ ብፁዕ አቡነ አብርሃም ጠቅላይ ስራ አስኪያጅ ጠንካራ አቋም ናቸው።
ቤተ ክህነት
በእኔ የገዳማት ታሪክ ምርቃት ዕለት ከባህር ዳር ለምርቃቱ ሲሉ ማታ ገብተው ነው ጠዋት ተመልሰው የሄዱት፣ ዋጋ ከፍለውልኝ ማለት ነው። እና እንደነዚህ አይነት ሰዎች ግብረ ሰዶምን በጣም የሚቃወሙ አባት ናቸው። መልካም አገልጋዮችን የሚያበረታቱ አባት ናቸው።
እነሱ ትኩረት ሰጥተውበት፣ ምክንያቱም ቤተ ክህነት መሰብሰብ ነበረባት፣ አገልጋዮችን መስመር ማስያዝ ነበረባት።
አዎ።
አሁን አዲስ በጣም ብዙ ማህበራቶች አሉ። አላሁ አክበር እየተባለ የሚካሄድበት ገዳም ጉዞ እኮ አለ። ከፊት ይዘመራል፣ ከኋላ አላሁ አክበር ይባላል። ድራፍት ተጭኖ የሚካሄድበት አለ እኮ ከመስቀል አደባባይና ከመገናኛ በነፃ ጉዞ እንወስዳለን እያሉ ሰዎች ላይ ጨረታ እያካሄዱ ገንዘቡን የሚያጠፉ ሰዎች እኮ አሉ። በርካታ ማህበራቶች አሉ። እነማን ናቸው ቢባል ዲጄዎች፣ የፕሮቴስታንት ዲጄዎች ጉዞ ያዘጋጃሉ። እነማን ናቸው የሚለውን እኮ ቤተክርስቲያኒቷ እየተቆጣጠረች አይደለችም። እና የማህበራት መምሪያ ቢኖር፣ የማህበራትም ህብረት እንዲኖር ማህበራትን ጠርቼ ራሴ ሰብሳቢ ሆኜ አስገብተናል። አቡነ ሕዝቅኤል መተዳደሪያ ደንቡን ሁሉ ተቀብለው እንኳን ደህና መጣችሁ ብለው ነበር። ግን አይፈለግም። ማህበራት ህብረት እንዲኖር አይፈለግም። አገልጋዩ ህብረት እንዲኖሩ አይፈለግም። ይሄ በቤተ ክህነት ውስጥ ባሉ አንዳንድ ሰዎችም በመንግስትም አይፈለግም። ህብረት ካለ ለቤተ ክርስቲያኒቷ ስለምንቆም አይፈለግም እንጂ የማህበራት አሁን በርካታ በሺ የሚቆጠሩ ማህበራቶች አሉ። እነሱ አንድ ህብረት ቢኖር፣ ሁለተኛ አገልጋዩ ህብረት ኖሮት ቢረዳዳ፣ ለምሳሌ ጸጋ ኖሮት ማውጣት እኮ አቅም ያልቻለው ሰው አለ።
አዎ።
መጽሐፍ ማሳተም እውቀቱ ኖሮት የገንዘብ አቅም ያጠረው አለ። እርስ በርሳችን የምንደጋገፍበትን ነገር ቢፈጠር እኔ በእውነት እላለሁ በጥቂት ጊዜ ውስጥ ብዙ ለውጥ ማምጣት እንችላለን። እስቲ ግብጾችን ተመልከት። ፊልም ሰርተው ሰርተው ኢትዮጵያዊ ሙሴ ጸሊም የሚል ፊልም ሰርተዋል።
አዎ።
እኛ ግን አንድ አለን ወይ? Audio visual አለን ወይ? 5,000 እና 10,000 አዳራሽ ውስጥ ለማሳየት የሚበቃ አዳራሽ አለን ወይ? ህፃናትን መንፈሳዊ ፊልም እናሳይ ብንል የት ነው የምናሳየው?
እንግዲህ መቼም ጆሮ ያለው ይስማ ነው ነገሩ። ጥሩ ነው። ግን በነገራችን ቀደም ሲል ፕሮቴስታንት ዲጄዎች ከታቦት ወይም ከኦርቶዶክስ ዘማሪያን ጋር አላሁ አክበር ብሎ የሚከተሉ አሉ ስትል ለምን እነሱ ኖሮ አይደለም፣ እነሱ ህብረት እንዳላቸው እኛም ህብረት ሊኖረን ይገባል ለማለት መሰለኝ።
አይ ጉዞ ማዘጋጀት አይችሉም እንጂ መንፈሳዊ ጉዞ ማዘጋጀት የሚችሉት ወደ ገዳማት ኦርቶዶክሳዊ በሆነ ስርዓት ነው። ታሪካዊ ቦታዎችን ማስጎብኘት ይቻላል። ነገር ግን ኦርቶዶክስ መስሎ የኦርቶዶክሳዊ ጉዞ ማዘጋጀት የሚችለው ኦርቶዶክስ የሆነ ሰው ነው።
እንዴ መስሎ ሳይሆን በኢትዮጵያዊነት የኢትዮጵያን ገዳማት ለመጎብኘት ለማሳየት ህብረት ፈጥረው ቢሄዱ ፕሮቴስታንቶች ተቃውሞ ይኖራል እንዴ?
የሚሄዱበት መንገድ ይወስነዋል።
ማለት
የሚያሳዩበት መንገድ ጸበሉን ተጠምቆ ሊያጠምቅ ነው፣ መስቀሉን ተሳልሞ ሊያሳልም ነው የሚሄደው ሰው አይደለም ሌላ።
ገባኝ። እሺ
እኔ tour guider ኦች፣ እነዚህ አስጎብኚዎች በራሳቸው የቤተ ክርስቲያኒቷን ስርዓት የሚያውቁ የሃይማኖት ሰዎች መሆን አለባቸው። ገዳማቶች ላይ ሲሄዱ ተአምራቱን የሚደብቁ ቤተክርስቲያኑን የሚጠሉ ሆነው እዛ ውስጥ ማስጎብኘት የለባቸውም።
ገባኝ። አዎ።
እና ምክንያቱም ስትገባ እንደ ስራ አሁን ኢየሩሳሌም ስትሄድ ቀራኒዮ ላይ ጫማህን አታወልቅም። የኢትዮጵያ ገዳማት ላይ ነው የምታወልቀው። የቦታውን ስርዓት ነው የምታከብረው። የቅዱስ ዳዊት መቃብር ላይ ስትገባ ኪባ ማድረግ አለብህ። መስቀልን አስገባ ይልሃል። የእነሱን ቦታ እንደምታከብር ሁሉ ኦርቶዶክሳዊ ስርዓቶቹም ሊከበሩ ይገባል። ማንም ባለስልጣን ቢመጣ ከነጫማው መግባት አይችልም።
ገዳማት ስናስጎበኝ፣ ጠበል ስናስጎበኝ ከጠበሉ በመጠጣት ማምን ሰው ለማስጎብኘት ታምሩ ደግሞ የተሰራበት
ነቃፊ ነው እንጂ አይቀበለውም። እምነቱን ያልተቀበለው ሰው እንዴት ነው እዛ ቦታ ላይ የሚያደርገውና ጥንቃቄ ያስፈልገዋል። አለባበስ ጥንቃቄ ያስፈልገዋል። ኦርቶዶክሳዊ እህቶቻችን ሱሪ አድርገው መግባት አይችሉም። ቀሚስ መልበስ አለባቸው። በልማድ ወቅት ቤተክርስቲያን መግባት ቤተክርስቲያን ስርዓቷ ይከለክላል። በሌሎቹ ጋር ይሄ ላይኖር ይችላል እና የቤተክርስቲያኒቷን ስርዓቷን የጠበቀ አለባበስ፣ ጸሎት ስነ ስርዓት፣ አመጋገብ፣ 40 ክንድ መራቅ አለብህ። ይሄን ሁሉ ሊያደርግ የሚችለው ኦርቶዶክሳዊ የሆነው ነውና ጉዞዎቻችን አሁን ይሄ የማን ድክመቶ ቤተ ክህነት እነዚህ ማህበራት ብትይዛቸው ስልጠና ቢሰጣቸው የቱሪስት መዳረሻ ቦታዎች ላይ ጥንቃቄ እንዲያደርጉ ቢደረግ በርካታ ገዳማቶች እንዲረዱ ማድረግ ይቻላል።
እሱን ልልህ ነበረ።
ማህበራቶች
እሱ ብቻ ሳይሆን መመሪያ ልታወጣ ይገባል። ቤተ ክህነት ወይም ቤተክርስቲያኒቱ ራሱ ገዳማትን የሚያስጎበኙ ወይም ማስጎብኘት ያለባቸው እነማን ናቸው? ይህንን መስፈርት ቢወጣ እኮ ፍቃድ ተሰጥቶ
ፈቃድ ተሰጥቶ ስልጠና ተሰጥቶ ቁጥጥር ተደርጎ መደረግ መቻል አለበትና ዝሩ ነው የሆነው።
እንዲህ አይነቱን ነገር ለቅዱስ ሲኖዶስ አቅርባችሁ ማስወሰን አይቻልም። በህብረት መሆን የለበትም። አንተ በራስህ በብቻ ወይም መምህር ምህረተአብ አንዱ ሰው እንደ አጀንዳ እንዲያዝ አድርጎ በአሳማኝ መልክ ለቅዱስ ሲኖዶስ ቢቀርብ ምናልባት በውሳኔ መልክ ሊተላለፍ አይችልም ይሆን?
እንግዲህ እንኳን በግል አይደለም በማህበርም ደብዳቤ ያስገብተን እኮ አልጠሩንም። መተዳደሪያ ደንብ አዘጋጅተን በእናንተ ስር እንሁን፣ ቤተክርስቲያኒቷን እናገልግል፣ አገልጋዩ በስነ ምግባር የታነጸ፣ በእውቀት የታነጸ ይሁን፣ እንደ ግብፃውያን በሁለት የተሳለ ሰይፍ። በኮሮና ሰዓት እኮ በርካታ አገልጋይ ተጎድቷል። ለምን? ሲያገለግል ነው አበል የሚሰጠው። አገልግሎት ቆመ። ካህናቶቻችን እኮ እጃቸውን ዘርግተዋል ለልመና። ለብዙ አብያተ ክርስቲያናት ለምነናል። ዘይት፣ የሚበሉት ምግብ ኬት ያምጡ? ምክንያቱም ቤተክርስቲያን በኮሮና ምክንያት ተዘግታ ነበር። ያኔ እንደውም ቤተክርስቲያን እንዲከፈት ኃይለኛውን ጩኸት ስንጮህ ነበርና ምክንያቱም ሰባቱ ምስጢራት ቤተክርስቲያን የሚፈጸምበት በቤተክርስቲያን ነው፣ በቤት ውስጥ አይደለም። ክርስትና ቤት ውስጥ የለ። ይህን ይህን ብለን ጮኸን ነበርና በእውቀታቸው ሰርቶ የሚበሉ፣ በጸጋቸው የሚያገለግሉ አገልጋዮችን ማፍራት አለብን የሚል ነበር አላማችን ይዘን የሄድነው እና አልተቀበሉንም። መተዳደሪያ ደንቡን ወስደው በፍጹም ሊፈቅዱም አልቻሉም እና ይሄ መሰበር አለበት። አሁንም የኔ አቋም ማህበራት ህብረት ፈጥሮ በማህበራት መምሪያ ተቋቁሞ እነማን ማህበራት ምን እየሰሩ ነው፣ መተዳደሪያ ደንብ አላቸው ወይ የሚለው መካሄድ አለበት። ሌላው አገልጋዩ ህብረት መፍጠር አለበት። በርካታ የአገልጋዮች ማህበር ያስፈልጋል። አንድ አይደለም እኮ፣ በርካታ ፓርቲ እንኳን እኮ ብዙ ሲሆን ሲፎካከሩ እኮ ነው ለውጥ የሚመጣው።
እውነት ነው።
መተራረም ይቻላል። እኛ ፌስቡክ ላይ ከምንሰዳደብ ከምንነቃቀፍ ብንደጋገፍ የተሻለ ነውና ወደፊትም ይቀጥላል።
መልካም ነው። ቀደም ሲል የጠቀስከው ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ የመሆናቸው ጉዳይ ብዙ ለውጥ ያመጣል የሚል በብዙዎች ክርስቲያኖች ዘንድ ተስፋ ተደርጓል። የቅዱስ ሲኖዶስ ዋና ጸሐፊም ሆነው የተመረጡት የኒውዮርኩ ሊቀ ጳጳስ ብፁዕ አቡነ ጴጥሮስም እንዲሁ ጎበዝና እንደው outspoken የሚባሉ፣ እንደው mind የሚያስቡትን የሚፈልጉትን መሆን አለበት ብለው የሚያምኑትን የሚናገሩ አባት ናቸው። ምናልባት እንግዲህ ለውጥ ይመጣ ይሆናል በዚህ።
እንጠብቃለን።
አዎ።
እኛም ደግሞ እነሱ ላይ መተው ሳይሆን ከጎናቸው ልንሆን፣ በጸሎት ልናስባቸው፣ ልናበረታቸው፣ ምን እናግዛችሁ ልንላቸው ይገባል። ምክንያቱም በብዙ መልኩ የተበላሸ አሰራሮች ላይ ነው የገቡት። አልጋ ባልጋ አይደለም። የዘረኝነቱ አለ፣ ሙሰኝነቱ አለ፣ ክፋቱ አለ። መምሪያ በኩል አካባቢ፣ ሀገረ ስብከት አካባቢ፣ አጥቢያ አካባቢ ብዙ ነገሮች ስላሉ ከባድ ነው ከፊታቸው የሚገጥማቸውና አባቶቻችንም በብዙ መልኩ ከጎናቸው ሆነን ልናግዝ እንጂ ብቻቸውን ለውጥ አያመጡም። ሙሴ እኮ እስራኤላውያን ሲዋጉ እጁን ሲዘረጋ ሲደግፉለት ነበረ ድል የሚያደርገው።
አዎ
እጁን ሲወርድ ደግሞ ይሸነፉ ነበርና ድጋፍ ያስፈልጋል።
ይዝላል። አዎ ግን ብፁዕ አቡነ አብርሃም ያሉበት ቦታ አሁን ቀላል ቦታ አይደለም። ብፁዕ አቡነ ያሬድ ነበሩ ከዚህ ቀደም ይመስለኛልና የጠቅላይ ቤተ ክህነት ምክትል ስራ አስኪያጁን ደግሞ ሰው እናውቃቸዋለን። በእውነቱ በጣም ብዙ ክርስቲያኖችን ያሳዘነ ዓላማ እንደነበራቸው አሁን ምን አቋም እንዳላቸው በትክክል አላውቅም። የቤተ ክህነቱ ምክትል ስራ አስኪያጅ ናቸው። በኢትዮጵያ ታሪክ ደግሞ እንደምናውቀው ለምሳሌ በወያኔ ጊዜ አንተን አንድ ክፍል ሚኒስትር ያደረግና ከስር ግን አንድ የህወሓት አባል ነው ያ ነው የሚያሽከረክረው። ይሄ ነገር በቤተ ክህነቱ እንዳይመጣ ስጋት አለ እና ብፁዕ አቡነ አብርሃም እንዲህ አይነት ችግር ይገጥማቸው ይሆን የሚል የብዙዎች ስጋት አለ። የእኚህ ሰው በምክትል ስራ አስኪያጅነት መቀመጥ ከዚህ ቀደም ለብቻዬ የኦሮሞ ቤተ ክህነት መሰርታለሁ ብለው ፊት ለፊት ቀድሞ የሄዱ ሰው አሁንም እዛ የመቀመጣቸው ጉዳይ እኔ ይነሱ የሚል አቤቱታ ማቅረቢያ አይደለም። እንዴት ይታያል? ምን ያህል ለስራ ምቾት ይኖረዋል? ለአሰራሩ
አይ አሁን ጥሩ ነው። ቅዱስ ሲኖዶስ ህብረቱ በጣም ጥሩ ነው። እየተንቀሳቀሱ ያሉት አባቶች እርስ በርስ በመነጋገር፣ ለዚህም ነው ማህበራቶችም በከፍተኛ ደረጃ ነቅተዋል። እኛም በማህበራዊ ድህረ ገጽ ስንጽፍ ነበረ። ለዚህም ነው አቡነ አብርሃም የተመረጡት እንጂ እንዲመረጡ የሚፈለጉ ለመንግስት ጋር አብሮ እንዲሰሩ የሚፈለጉ ሰዎች፣ አዎ፣ እና ለውጥ ይመጣል ብዬ ነው የማስበው።
ፉክክሩ ቀላል አልነበረም።
ሁለተኛ አቡነ አብርሃም በራሳቸው ጠንካራ ናቸው፣ የልማት ሰው ናቸው።
አዎ
ቅዱስ ራጉኤል ላይ ልማትን ያስፋፉት። ለቤተክርስቲያናችን በነገራችን ላይ ልማት እንጂ የህንፃ ውድድር መቆም አለበት። በአፍሪካ አንደኛ በዓለም አንደኛ እያለን ህንፃ እያወዳደረን አብያተ ክርስቲያናት እየፈረሱ እየተዘጉ መሆኔ አሁን በቅርቡ የግንቦት 12 ሳዴሞ አቡነ ተክለ ሃይማኖት ሄጄ ነበርና 15 ፕሮቴስታንት አዳራሽ ነው ያለው። 4 ቃልቻ ቦታ ነው ያለው። አንድ መስጊድ፣ አንድ ቤተክርስቲያን ነው ያለው። እንደውም 28 ነበሩ፣ በየግል ነበር የተከፈተው። እና እነዛ 5,000 ብር ለማግኘት ሲሉ አባቶች አስፋልት ላይ ሄደው ዣንጥላ ዘቅዝቀው ሲለምኑ ጫት ገራባ ይወረወርባቸዋል፣ ሲጋራ ይወረወርባቸዋል፣ ይተፋባቸዋል። እዛ ቦታ ላይ ነው እርዳታ ስናስተባብር የነበረው። እንግዲህ አንድ ቤተክርስቲያን ያውም ስብሰባ የሚጠሯቸው እሁድ 12 ሰዓት ይሏቸዋል። እዛ አካባቢ ያሉት ለምን ቅዳሴም እንዳይሄዱ ለኛ ስጡንና እኛ የፕሮቴስታንት ማምለኪያ እናድርገው እያሉ ሁሉ ያናግሯቸው ነበር። እንግዲህ 30 ኪሎ ሜትር ከአዲስ አበባ ሆለታ ሳይደረስ አፍንጫችን ስር የሆነ ነው። መስራትና መለወጥ መንቀሳቀስ እኛ እንችላለን። እና እኚህ አባት ጠንካራ ስለሆኑ በራሳቸውም አቋም ልማት ላይ የሚሰሩ ናቸውና ቤተክርስቲያኒቱ አሁን የህንፃ ውድድር አቁማ በወርቅም ተሰራ በሰንፔርም ለእግዚአብሔር የሚመጥነው ምንም ነገር ስለሌለ ልማት ላይ በእውቀት የታደገ ሊሆን ይገባል እና በጌጠኛ ቤት ልማት ይሆናል እንጂ ዳዊት ልመና ይሁን ስላላለ ልንሰራ ይገባል። እንደ አጭር ምሳሌ ላሊበላን ብናነሳ በቱሪስት ስለሚተዳደር ቱሪስቶች ሲቀሩ ኮሮና ሲመጣ ቤተክርስቲያኒቷ ተጎዳች። 5 ሚሊዮን ብር በወር ከየት አምጥተው ይከፍላሉ? ግን income generate ገቢ ምንጭ ነገር ፋብሪካዎች፣ ኢንዱስትሪዎች ቢኖሩ ኖሮ ካህናቶች በሺ የሚቆጠሩ ሰራተኞች ባልተጎዱ ነበርና አሁንም ቤተክርስቲያን ልታዘወትር የሚገባው ልማት ላይ ነው። የልማት አርበኛ የሆኑ ናቸው እኚህ አባት። የሃይማኖትም ጠንካራ አቋም አሳልፈው ቤተክርስቲያኒቷን የማይሰጡ ናቸው። እንግዲህ ወንበሩ ካልቀየራቸው በስተቀር እኔ እስካሁን ባላቸው አቋም እጅግ በጣም ጠንካራ ናቸው። እኔ መንግስትም ይለውጣቸዋል ብዬ አላምንም።
እንግዲህ የአሁን ምስጋና ለበኋላ ወቀሳ ስለሚያስቸግር ከስራው ከፍሬያቸው እንደሚባለው ስራቸውን አይተን ብዙ ሰው እምነት አለው በሳቸው ላይ፣ ድፍረታቸው በኢትዮጵያ ውስጥ አስተዳደሩ ሲበላሽ፣ ህዝብ ያላግባብ ሲፈናቀል፣ ሲሞት አደባባይ ወጥተው
ሌላ ሀገረ ስብከት ሄደው እኮ የሚረዱ ናቸው።
ይድረስ ብለው ለጠቅላይ ሚኒስትሩ አቤቱታ ያቀረቡ ሰው ናቸው። በዚህ በጣም ይደነቃሉ። ሚዲያ ብዙ አይወዱም። ይሄ ወደፊት እንግዲህ እሱን አግባብተን ለህዝብ እንዲቀርቡ እናደርጋለን። የምትከታተሉት አዲሱ ሚዲያን ነው። አዲሱ ሚዲያ ከENT ጋር በመተባበር የዛሬ ዝግጅቱን አብሮ ያቀርባል። የዛሬ እንግዳዬ መምህር ደረጀ ዘወይንዬ ሊቀ ትጉሃን ናቸው። ቀደም ሲል በንግግርህ ሁለት ነገሮች አንስተሃልና ሁለት ጥያቄ እንድጠይቅ ፈልጌያለሁ። አንዱ መስቀል አደባባይን አንስተሃል። ከዛ ቀደም ሲል ደግሞ ግብረ ሰዶማውያን በመታደግ ረገድ አባቶች ሊቃነ ጳጳሳት ሊያግዙ ይገባል የሚል ነገር የተናገርከው አለ። ሊቃነ ጳጳሳትን በተመለከተ ከዚህ ቀደም ካንተ ጋራ በዚህ በግብረ ሰዶማውያን ዘመቻ ላይ የተቃረነም ማለት አልችልም፣ ከአንተ የተለየ ሀሳብ የነበራት አርቲስት እንደነበረች አስታውሳለሁ። እናውቃታለን ሁላችንም፣ በሙያዋ የምንወዳት የምናከብራት ነች። ግን ዓላማው ከአንተ ጋር መሄድ እንዳለበት ብዙ ሰው ያምናልና ለምን ተለያዩ ይባላል። ይሄ በዚህ እንዳለ ግን እሷ አንድ ዝግጅት አቅርባ ሊቃነ ጳጳሳት ሄደው ቡራኬ ሰጥተው እዛ ንግግር ሲያደርጉ ነበር እና እሱን አይቼ ትንሽ ግራ ገብቶኛል። ሁለቱም ዓላማ አንድ ነው ብለው ነው ወይንስ ምንድን ነው የሚል እሱን እንዴት ታየዋለህ? አሁን ያላቸው ከእሷ ጋር ግንኙነቱ ወይም የስራ ሁኔታ አንተ ጋር እነማን አሉ? ከእሷ ጋርስ ደግሞ ያለው ነገር መፍትሄ አገኘ ወይ? አንዱ ጥያቄ ይሄ ነው። ሌላው መስቀል አደባባይን አንስተሃል። በእሱ ላይም ከዚህ ቀደም ከአንድ የእስልምና እምነት ተከታይ መምህር ጋር ጋብዤህ ቀደም ሲል በነበርኩበት ጣቢያ አወያይቼሃለሁ። የመስቀል አደባባይ ጉዳይ ዛሬ ምን ላይ ነው? በእሱ ላይም አንተ በተለይ ግንባር ቀደም ሆነህ ወጣቶችን በማስተባበር ስትጮህ አውቃለሁ። ቅዱስ ፓትርያርኩም እንዲሰሙ እንደውም ማይክራፎን ነጥቀህ አባታችን ይስሟቸው ወጣቶችን፣ ወንድሞችን፣ እህቶችን ብለህ አሳስበህ ሰምተዋቸዋል። ደብዳቤው ቀርቧል። ያ ትግል እስካሁን ድረስ እንዳለ ገምታለሁ። መስቀል አደባባይ ምን ላይ ነው? ቦታው ተከብሮ በኦርቶዶክስ ቤተክርስቲያን ስር መሆኑ ታውቆ ነው ያለው? እነዚህን ሁለቱን አያይዘህ ብትመልስልን።
መልካም እንግዲህ ከአርቲስት መቅደስ ጸጋዬ ጋር መቅዲ ጋር የነበረው ነው። ዝም አልልም እና ዝም አንልም የሚል ሰውን ያደናግራል በሚል አንድ ወቅት መነጋገሪያ ነበረ። አሁን ስለ እሷ እንዲህ እንዲህ ነው ብዬ ባላወራ እመርጣለሁ። እኛ ግን ስለ ኢትዮጵያ ዝም አንልም ብለን የተነሳንበትን ስራ እግዚአብሔር ፈቅዶ በገንዘብም ደረጃ ከ2.5 ሚሊዮን ብር በላይ በመርዳት እነዛን ህፃናቶች በመታደግ አርቲስቶቹ እና አርቲስት ይገረም እነ ሸዊት በከፈሉት ከፍተኛ ዋጋ እነ ፀሐይ ህይወት እነ ሄለን ትልቅ ስራ ተሰርቷል። የ mental therapy እነ ፕሮፌሰር በቀለ የሕክምና ክፍሎቹ የአእምሮ ጥገና በማድረግ በገንዘብ በመርዳት እንደገና ደግሞ ሙያዊ ስልጠና እንዲወስዱ በማድረግ ራሳቸውን የሚችሉበትን ወደ 14 የሚሆኑትን ሰዎች ቤተሰቦቻቸው ስልጠና ወስደው ራሳቸውን በራሳቸው እያስተዳደሩ ይገኛሉ።
ረድተዋል።
በርካታ ከዛ ህይወት ውስጥም እንዲወጡ አድርገናል። እንዲሁም ባለ 25 ገጽ ምክረ ሀሳብ ቢጋር ለሰላም ሚኒስቴር አቅርበን 20 ባለድርሻ አካላትን ጠርተን 10ሩ መጥተው ኤሊያና ሆቴል የግንዛቤ ማስጨበጫ መርሃ ግብር ሰጥተናል። ምክንያቱም ይሄ ምክረ ሀሳብ መንግስት ቢሰራበት ኢትዮጵያን በከፍተኛ ደረጃ የሚታደግ ነው። ሁሉም ባለድርሻ አካላት ሊሰራ ይገባዋል።
የቋንቋ ፖሊሲ የላትም ኢትዮጵያ፣ የባህል ፖሊሲ የላትም። ማንም እንደፈለገው ነው የሚሆነውና የፈረሱትን ትምህርት ቤቶችንም ለመጠገን እነዚህ ነገሮች በተለይ እነ መምህር ፋንታሁን ዋቄ፣ የህግ ባለሙያ መልካሙ ኦጎ በጣም ምሁራኖች የተሳተፉበት ስራ ነውና ህጉም እንዴት አድርጎ መሻሻል እንዳለበት የሚያሳይ ምክረ ሀሳብ ለመንግስት ሰጥተናል። ያው መንግስት ይገፋል፣ አይፈልግም እንዲህ አይነት ነገሮችን፣ ግን እኛ ጥረታችንን ቀጥለናል። አሁንም ቢሮ ከፍተን አልፎስ ፕላዛ ላይ አቶ አሊ ለአንድ አመት ነፃ ኪራይ በአርቲስቶቹ አማካይነት ፈቅዶልን አመቱን ጨርሰን አሁን ደግሞ ኪራይ እየከፈልን እየተንቀሳቀስን ነው።
Okay።
የዮድ አቢሲኒያ ባለቤትን በዚሁ አጋጣሚ አመሰግናለሁ። አቶ ትእዛዙ 5-5 ሺህ ብር በወር የሰራተኛ ደሞዝ የሚከፍልልን እሱ ነው። ወደ 760 ሺህ ብር ቃል ተገብቶ አልተከፈለንም። በርካታ አዎ እንደነ ሄሎ ታክሲ አይነት 160 ሺህ ብር ሚኒስትሮቹና ጀኔራሎቹ ፊት ቃል ገብቶ እዛውኛው ስር ሆኖ ደብዳቤም ጽፈንለት አልተቀበለንም። ግን በህግ እንጠይቃለን ብለን እናስባለን። ምክንያቱም በአደባባይ የተነገረ ይሄ ገጽታ ግንባታ መሆን የለበትም። እና ካሊድ 200 ሺህ ብር ቃል ገብቶ ብቻ 760 ሺህ ብር ትውልዱን እንታደጋለን እንረዳለን ብለው ያልከፈሉ ብዙዎች አሉና ለህዝቡ ቃል ገብተዋል ብለን እንዳስጨበጨበን ሁሉ አለመክፈላቸውንም ይፋ ማድረጉ የማይቀር ነውና እናደርጋለን።
እሺ፣
እና ማህበሩ ስራ አስኪያጅ ቀጥሮ ጸሐፊ ቀጥሮ በጥሩ መልኩ እየተንቀሳቀስን ነው።
መልካም መልካም።
ሁለተኛው ጥያቄ መስቀል አደባባይ ነው።
መስቀል አደባባይ ምን ላይ ነው?
የመስቀል አደባባይ ጥያቄ ተድበስብሶ እንዲሄድ ይፈለጋል። በውስጥም ባሉ ሰዎች በመንግስትም እንዲነሳ አይፈለግም። ኮሚቴ በማቋቋም እንዲረግብ የሚደረግ ጥረት ነው። ነገር ግን እንቅስቃሴው አሁንም እንደውም መምህር ምህረተአብ ብዙ ጊዜ አውደ ምሕረት ላይም ያነሰዋል ይህን ጥያቄ።
እንደው በነገር ላይ ተድበስብሶ ብትል ነጥብህን አትርሳ፣ ስላቋረጥኩ ይቅርታ። መድበስበሱ ደግሞ ጉዳዩን እንዲያስፈጽም ከሚመለከተው ኃይል ከመንግስት ብቻ ሳይሆን ከራሱ ከቤተ ክርስቲያንም መድበስበስ። አሁን ለምሳሌ ሁሌ በጣም ማዝነው ወይብላ ማርያም የተገደሉ ወንድሞችና እህቶች ደማቸው ደመ ከልብ ሆኖ እንደቀረ ገምታለሁ። እኔ በዚህ ጉዳይ ላይ ሊቀ ጳጳሱን አናግሬያቸው ኮሚቴ ተቋቁሞ እየተጠና ነው። በጣም የሰለቸ ነገር በኢትዮጵያ ሁሉ ነገር እንዲከናወንና መፍትሄ እንዲያገኝ ወደ ኮሚቴ ይመራል። ጥሩ ነው በኮሚቴ በምክር መሰራቱ፣ ተፈጻሚነት ግን የለውም። ያ ኮሚቴ በዚህ ጉዳይ ላይ ይሄን ይሄን አድርጎ እዚህ ደርሷል የሚል ለህዝብ አይገለጥ፣ እዚህ ደርሰናል አይባል እና መድበስበስ ራሱ ቤት ውስጥም አለ ልልህ ነው። ይቅርታ በጣም በጣም ያሳዝናል።
ዋናውም እኮ እሱ ነው፣ ቤት ውስጥ ያለው ነገር ነው። አሁን ለምሳሌ የአፍጥር ፕሮግራም ላይ ሲጀመር የአፍጥር ፕሮግራም በፊት የሌለን አሁን ገና 2 ዓመት ነው እና ሆን ብሎ ለማጋደል ለማባላት ክርስቲያኑም ሆ ብሎ ወጥቶ ደም እንዲፋሰስ የሚደረግ ነው። ከዚህ በፊት ተናግሬያለሁ። 3 አጀንዳዎች መንግስት አለው። የመጀመሪያው አጀንዳ ክርስቲያኑ እርስ በርሱ እንዲጣላ እንደራሴ በመሾም ለመንግስት ሀሳብን የሚያራምዱትን ማድረግ፣ ሁለተኛ ክርስቲያኑ ከእስልምናው ጋር እንዲጣላ፣ ሶስተኛው እስልምናው ከእስልምናው ጋር እርስ በርሱ እንዲጣላ የሚደረግ አሰራር ነው እየተሰራ ያለው።
እሱ ግቡን መጥቶላቸዋል።
እየሄደ ነው።
እስልምናው እየጣላ ነው አሁን።
እርስ በርሱ እንዲጣላ እየተደረገ ነው።
በሱ ላይ እንደውም ቀጣይ ፕሮግራም ይኖረኛል። እሺ፣ በጣም
አዎ እንዲህ አይነት ነገሮች ናቸውና ይሄን ከዚህ በፊትም ተናግሬያለሁ። ቤተ እምነቶች ልንጠነቀቅ ይገባል፣ ልንደጋገፍ ይገባል። በምክንያት ነው ባልጠፋ ነገር ሆን ብሎ ለማባላት። የመስቀል አደባባይ ጥያቄ ለመስቀላውያን ሊሰጥ ግድ ነው። ምናልባት አሁን መንግስት ስልጣን ላይ ስላለ የፈለገውን ሊያደርግ ይችላል። ግን ወደ ቀደመ ክብሩ መመለሱ አይቀርም። ልክ ሴንት ፒተርስበርግ ሌኒንግራድ በስልጣኑ ሌኒንግራድ አለው። እሱ ሲወድቅ ወደ ሴንት ፒተርስበርግ ተመለሰ። የመስቀል አደባባይም በደርግ ጊዜ አብዮት አደባባይ ተብሎ ነበር። ወደ መስቀል አደባባይ ተመለሰ። ያ የባለማተቦቹ ቦታ ነው። ሌላ ቦታ ለሌሎቹ መስጠት ይቻላል።
ግን በህግ የጸደቀ ቦታ ነው።
አው ውርስ እኮ ህግ አለው፣ ካርታ አላት፣ ውርስ ካርታ አላት፣ ቤተክርስቲያኒቷ ካርታ አላት።
ፍቃድ አለው አላት ቤተ ክህነት አላት ካርታ።
አሁን የተያዘው ካርታ ማምከን፣
ጊዜው አልፏል የሚል ነገር የሰማው መሰለኝ።
ካርታ አለ፣ መረጃ ማጥፋት ነው። ይሄ ደግሞ የሚጠቅም አይደለም፣ አወዳደቅን የሚያከፋ ነው። የሚጠቅመው በቀደመው እስቲ እግዚአብሔር ያሳየ ላለፉት 27 ዓመታት እዛ ቦታ ላይ እንዲህ አይነት ፕሮግራሞች ነበሩ ወይ? ፕሮቴስታንቶችም እስልምናዎች የሚያደርጉት እኮ ስቴዲየም ነው። እንደውም ቦንኬ መጣ ተብሎ ጀርመናዊ እኛ ተቃውመን እኔ እስር ቤት ሁሉ ገብቼ ነበረ።
አቡነ ጳውሎስ ነበሩ መሰለኝ።
አቡነ ጳውሎስ በነበሩበት ሰዓት ለምን እንዲህ ታደርጋላችሁ ብለን። ስለዚህ የሌለን ነገር ማምጣት ግጭትን መቀስቀስ ነው።
ግን መምህር ነጥብህን አትርሳ። የሌለ ነገር ስለሆነ እኔ መብቴን ከመጠቀም የሚያግደኝ የለም። ለምሳሌ እኔ ሙስሊም ብሆን ኢትዮጵያዊ ነኝ።
መስቀል አደባባይ የኢትዮጵያ ነው። የተከበሩ ከንቲባዋ ደግሞ እንደተናገሩት በኢትዮጵያ ሕዝብ ግብር የተሰራ ከሆነ ያን አለመሆኑን ማሳመን ነው እንጂ ቤተ ክህነት ወይም እናንተ ያለባቸው የዛሬ 30 ዓመት ጀምሮ እዚህ ነበር የሚከበረው፣ አሁንም እኛ ነው። ይሄ በልምድ ይዞታነት አይረጋገጥም ብዬ አስባለሁ።
አይደለም። መንግስት የሄደበትና ከንቲባዋ የሚሄዱበት የማጭበርበርና የድፍረት ነው። ምክንያቱም ፕሮጀክቱ እኮ የቤተክርስቲያን ነው። እዛ ቦታ ላይ ሊሰራ የነበረው ከቤተክርስቲያን አይደለም ፕሮጀክቱ የተሰረቀው። ቤተክርስቲያኒቷ እዛ ቦታ ላይ እኮ ልታለማ ፕሮጀክት ነድፋ ጨርሳለች። አንድ ሁለተኛ፣ ፕሮጀክቱን በሚሰሩበት ሰዓት ታከለ ኡማ ከንቲባው ኢንጂነር ታከለ ኡማ ይቅርታ ጠይቆ ሲያልቅ አስረክባለሁ ብሎ ቃለ ጉባኤ አለ።
አስታውሳለሁ። የተናገረውም ሰምተናል።
አንድ ስለዚህ የህዝብ ከሆነ እኮ ኦርቶዶክስ አይደለም መጠየቅ ያለበት፣ ህዝቡ ነው መጠየቅ ያለበት። ሁለተኛ ከንቲባዋ አዳነች አቤቤ የተናገረችው ፍጹም ስህተት ነው፣ ነውርም ነው። በአደባባይ ላይ የህዝብ ነው አይባልም። ምክንያቱም የእስልምናውም የክርስትናም የሁሉም ሰው ከንቲባ ናት እንጂ የፕሮቴስታንት አይደለችም። እዛ ጋር የመጣችው በከንቲባነት እንጂ በፓስተርነት አይደለም የመጣችው። ይህ ፍጹም ስህተት ነው። እንዲህ አይነት ውሳኔ እዛ ላይ አይሰጥም። ማን አለብኝነት ነው።
አልሰበኩም እኮ ከንቲባዋ ስብከት አሰሙ እንዲ ያው የህዝብ ነው ሀቁ ይሄ ነው ነው የሚሉት። ደግሞ እሳቸው የህዝብ
ውሳኔ እኮ ነው ይሄ። ማን ስልጣን ሰጣት? እዛ ላይ ያንን የማለት ማን ስልጣን ሰጣት? አንድ ነገር እኮ የሚወሰን አትችልማ።
የከተማው ከንቲባ አይደሉ እንዴ?
በምክር ቤት ተሰብስቦ በፍርድ ቤት ተወስኖ ያንን ውሳኔ በወረቀት ለቤተክርስቲያኒቷ ነው መጀመሪያ የሚሰጠው። ቤተክርስቲያኒቷ ትክክል አይደለም ብላ ይግባኝ ማለት ትችላለች፣ መከራከር ትችላለች። ቤተክርስቲያኒቷ ይገባኛል ጥያቄ እያቀረበች ባለችበት ሁኔታ ላይ አንድ ባለስልጣን ወጥቶ መናገር ፍጹም በታሪክ የሌለ ነገር ነው። ግን በጣም በእርግጠኝነት የምናገረው አዳነች አቤቤ ከስልጣኗ ትወርዳለች። መስቀል አደባባይ ደግሞ የኦርቶዶክስ ተዋሕዶ ይሆናል፣ ይቀጥላል።
እሱማ ስልጣን ይቀያየራል፣ የታወቀ ነው።
ቦታውም የኛነቱን እንደተከበረ ይቀጥላል። በእርግጠኝነት የምናገረው ባለስልጣኖች ያልፋሉ፣ ቤተክርስቲያኒቷ ግን በክብሯ ትቀጥላለች። ስለዚህ ከማጣላት፣ ከማገዳደል፣ ከማባላት ይልቅ ሁሉም ቤተ እምነቶች ጥንቃቄ ቢያደርጉ እና በጋራ ሆነን ትውልዱን የምንጠብቅበት ነገር ብንሰራ የተሻለ ነው እንጂ ይሄ ሃይማኖታዊ ትንኮሳ አይጠቅምም። የገዳማትን ከፍታ በጣም ለገዳማት የተለየ ነገር ስላለኝ እኔ ከፎቅ ይልቅ ገዳምን ነው የማስቀድመው፣ ደሳሳ ጎጆን ነው የማስቀድመው። ስለዚህ መሬት መተኛትም ሰገነት ላይ መተኛትም እችልበታለሁ። 34 ዓመት ነው ገዳም የዞርኩት። አሁን በሚቀጥለው 2015 35 ዓመት ይሆነኛል። 1980 15 ዓመት ሆኜ ነው እኔ ገዳም መሄድ የጀመርኩት።
እድሜ ከ35 ብዙ ይበልጣል።
ስለዚህ ደሜን 49 ገብቻለሁ። እንግዲህ ባይሆን 50ው ላይ ቆንጆ ዝግጅት ከነዘላለም ጋር ሆነን ሰማያት ስቱዲዮ እንሰራለን ብዬ ተስፋ አደርጋለሁ እና እድሜን ተጠቅሜበታለሁ።
በጣም ጥሩ ነው። ግሩም ነው፣ ግሩም ነው።
በነገራችን ላይ ልጄም እኮ የ24 ዓመቷ ነው አሁንና የአምስተኛ ዓመት medicine ተማሪ ናት። ወደ ስድስተኛ ዓመት እየገባች ነው። ሁለተኛውም ልጄ scholar አግኝቶ ውጪ ለንደን ነው ያለው።
የማስበውን ጥያቄ አስቀድመህ እየነገርክብኝ ነው።
ሁለተኛ ዓመት።
ቀጣዩ እሱ ጥያቄ ነበር። ደረጀ ምን አይነት ሰው ነው? መምህር ደረጀ ቤተሰብ፣ ልጆች፣ ኑሮ ምን ይመስላል የሚል ለምን መሰለህ፣ አንዳንድ ሰዎች ያሙሃል። ደረጀ ሀብታም ነው፣ ባለጸጋ ነው፣ አራት አምስት ድርጅት ያቋቁማል፣ ከሁሉም ገንዘብ ያገኛል፣ ኑሮውን ነው የሚኖረው እንጂ እቺ የቤተ ክርስቲያን ምናምን ግብረ ሰዶም የሚለው ሽፋን ነች። አሜት ጆሮ እንግዲህ ጆሮ ለባለቤቱ ባዕድ ሆኖ አንተ አልሰማህም።
እውነት ነው፣ እውነት ነው።
እስቲ ስለ ራስህ ግለጽ፣ ቤተሰብ፣ ኑሮህን።
ትንቢት ነው፣ ትንቢት ነው። እግዚአብሔር ይመስገን ትንቢት ነው ይሆናል። ከዚህ በፊት ትዝ ይለኛል ጉዞ ስናዘጋጅ መኪናህን ላክልን ይሉኝ ነበረ።
ኦ
ካቻማሊ መኪናህን ላክልን ትምህርት ቤት አለ ይላሉ እና ትንቢት እንደሚኖርና ጋዜጠኛ ነጋሽ በዳዳ interview ሊያደርገኝ ቤቴ መጣና ኮንዶሚኒየም ቤት አየ።
ኦ
ለአንተ እኮ ይህ አይመጥንም አለ። ቤቱ እኮ ኪራይ ነበር ያለ
ጭራሽ
ጭራሽ። ግን እግዚአብሔር ፈቅዶ ሰዎችንም በመልካም ነገር አነሳስቶ ቤት እግዚአብሔር ፈቅዶ አለኝ፣ ተመስገን። መሬት አለኝ፣ የውርስ መሬቶችም አለኝ። የእናቴን ነፍስ በአብርሃም እቅፍ ያኑርልን። ሲጀመር እኔ ወደ አገልግሎቱ መጥቼ ነው እንጂ ለ10 ዓመት ምስራቅ ሸዋን ከአፈር እስከ ወርቅ ማዕድን ስቆጣጠር ነበረ። ኢንስፔክተር ሆኜ ጉልበቴ ተስሞ ነበረ ስሰራ የነበረው።
ያው
አልፈልግም፣ ፖለቲካው ጥሩ አልነበረም። እነሱ ውስጥ እንድንገባ ይፈልጉ ስለነበረ ኦሮሚያ ክልል ውስጥ ምስራቅ ሸዋ ላይ ትቼ ነው ወደዚህ ያልኩትና ከ1979 ከኢትዮጵያ አቆጣጠር ጀምሮ አሜሪካን ነበር አጎቴ የሚያስተምረኝ፣ ዶላርና ልብስ እየላከልኝ የገንዘብ ችግርን ሳላይ ነው እዚህ የደረስኩት ከ79። ከዛ በፊት በረባሶ አድርጌ ተጨንቄ ዳቦ እየሸጥኩ ስኳር እየሸጥኩ ሰባተኛና ስምንተኛ ክፍልን በችግር ነው የተማርኩት። ነገር ግን እሱ ከደረሰልኝ በኋላ ግን በጣም በጣም ባለውለታዬ ነው።
ጥሩ ነው።
ጥሩ ነገር ነበረኝ። ከ84 በማዕረግ ተመረኩ በውጭ ቋንቋ። 85 ኢቲቪ ኦሮምኛ ድራማ ሰራ ነበር። 86 ደግሞ የማዕድን ተቆጣጣሪ ሆኜ ስሰራ ነበረ። ጥሩ ነው። ግን አዎ፣ አሁን እንግዲህ አራት ልጆች አሉኝ፣ እግዚአብሔር ይመስገን።
አሁን ቤተሰብ ምን ይሰራል? ባለቤት?
ሁለት ልጆች ለዩኒቨርሲቲ ማብቃት በጣም ከባድ ነው። በተለይ የመጀመሪያ ልጄ በጣም አይኔ ናት፣ በጣም ጠንካራ ናት። በስራዎቿ ሁሉ ለሌሎቹም ለወንድሞቿ ሞዴል የሆነች ናት። እሷ እንግዲህ አሁን ወደ ስድስተኛ ዓመት medicine ላይ ደርሳለች። ወንዱም እንደዚሁ የእሷን አርአያ ተከትሎ እሱም ወደ ሁለተኛ scholar አግኝቶ ወጥቷል። አንደኛው የሰባተኛ ክፍል ነው፣ ያኛው ደግሞ nursery ገና ጀማሪ ነው እና ጥሩ ነው ያለ ሁኔታ። የኔ ዓላማ ቅድም የምለው አሁን ለምሳሌ ዩቲዩብ ተከፍቶ ከሚገኘው ገቢ ለሰብአዊነት ይሁን ስል ገንዘብ ተርፎኝ አይደለም፣ በእግሬ ነው የሚሄደው፣ ታክሲ ነው የምጋፋው። ግን ሰው የሚሰጠኝ ስዕልና እኔ ያለሁበትን የማውቀው እኔ ነኝ ሲሉ ደግሞ አይከፋኝም። እንደሚሆን ስለማምን አባቴ ሲኖዳ የተናገሩበት ቦታ ላይ እንደሚያደርሰኝ በጣም እርግጠኛ ስለሆንኩኝ እሆናለሁ፣ ያሉትን እሆናለሁ። ግን ዋና ዓላማዬ አሁን ያለሁበት አንዳንዴ እከ ንብረት ገላው አርቲስቱ ምን ይለኛል፣ አንተ ገንዘብ ቋጥረህ ነው እንጂ አሁን መኪና መግዛት አቅቶ ነው ይለኛል።
Travel agency ያለው ሰው አሁን ድሃ ነው ይባላል እንዴ? ከባድ ነው።
እውነት ነው። ግን ያው ወደፊት እንደሚሆን ነው። በክርስቶስ ሁላችን ደግሞ ሀብታም ነን። ምእመኑ ደግ ነው። በእውነት የተዋህዶ ምእመን የኢትዮጵያ ሕዝብ በጣም ደግ ነው፣ መልካም ነው። ስራዎችን እንደምንሰራ ተስፋ አደርጋለሁ።
በጣም አመሰግናለሁ መምህር ሊቀ ትጉሃን ደረጀ ዘወይንዬ። በጣም በጣም እግዚአብሔር ይስጥልኝ። ሰፊ ነገር ነው የሸፈንነው። አንተ በጣም ጎበዝ ሰው ነህ። እንደውም ተጽዕኖ ፈጣሪ ተብለሃል ከጠቅላይ ሚኒስትሩ ጋር ልበል።
አዎ።
ማንኛችሁ ምን ተጽዕኖ እንደምፈጥረው እግዚአብሔር ይወቅ። ግን ከእሳቸው ጋር የመሆን ነገር እስኪ ራሱ
አሃዱ ሬዲዮ ፕሮግራም ላይ አድማጮች አሉና አሃዱ መናገሻ ቅዳሜ ቅዳሜ ከ2 ሰዓት እስከ 3 ሰዓት ፕሮግራም አለኝ። ኢትዮጵያዊነት ላይ ገዳማት ታሪክ ላይ ነው የምሰራውና በተደረገው የህዝብ ምርጫ ጋዜጠኛና ደራሲ አብይ ይልማ፣ ጋዜጠኛና መምህር አብይ ይልማ ሳድስ አዘጋጅ ጎበዝ ልጅ ነው፣ ጠንካራ ልጅ 666ን የሚዋጋ ነው።
አንድ
እሱ አንደኛ፣ ዶክተር አብይ ሁለተኛ፣ እኔ ሶስተኛ ሆነን ነው ተጽዕኖ ፈጣሪ ተብለን award የተሸለምነው። በእርግጥ የዶክተር አብይ ሰበር ነው፣ ከኛ ጋር ሊወዳደርም አይገባውም። ጠቅላይ prime minister ነው ከኛ ጋር እንደ እሱ መወዳደር ያለበት ከውጭ ሀገር ጠቅላይ ሚኒስትሮች ጋር ነው እንጂ
ምን አይነት ተጽዕኖ እንደፈጠረው ደግሞ እሱ ራሱ አጠያቂ ነው።
እሱም የትኛው የሚለው ነው። በሱ መልኩ ላይ ህዝቡ ፍቅር ነው እንግዲህ የአንገት ወርቅ የምርቃቱ ስነ ስርዓት ላይ ሁሉ የአንገት ወርቅ መጥቶ ሸልሞኛል። የአሃዱ አድማጮች ትልልቅ ስራ ሰርተዋልና በጣም የምወደው ፕሮግራም ነው።
በጣም አመሰግናለሁ መምህር፣ እግዚአብሔር ይስጥልኝ። ተመልካቾቻችን ዛሬ ከሊቀ ትጉሃን መምህር ደረጀ ዘወይንዬ ጋር ያደረግነው ውይይት በዚህ ይጠቃልላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህ አዲሱ ሚዲያ ነው። አዘጋጅና አቅራቢ አዲሱ አበበ ነኝ። የዛሬ ዝግጅት የቀረበው ከኢኤንቲ ጋር በመተባበር ነው። ወደፊትም በዚሁ ጣቢያ አብረን የምንሰራቸው ፕሮግራሞች አሉ። ቀደም ሲል እኔና መምህር ደረጀ ያነሳነው በኢትዮጵያ የእስልምና ታሪክ አካሄዱ የመከፋፈለው ሁኔታ በተመለከተ አንድ ባለሙያ አቅርበን በቅርቡ እንወያያለን። እናመሰግናለን።